السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። እንግዲህ ሰሞኑ ትንሽ አየሩ ያስፈራል። ለሁሉም ግን አላህ የቀደረው አይቀርም። ባለንበት ያው ዱዓ ብቻ ነው የሚመልሰው። ማንም ሰው ሀብታም ስለሆነ የሚያልፍ ነገር አይደለም። ማንም ሰው ደግሞ ድሀ ስለሆነ ይታመማል ማለት አይደለም። ግን ደግሞ ያው የኛ የምንችለው ከተለያዩ ሃይማኖት አባቶችም ወይም ደግሞ ከዑለማዎች እንዲሁም ከባለሙያዎቹ ጋር፣ የሕክምና ባለሙያዎች ማለት ነው፣ ያለው ነገር ላይ እንግዲህ ሰው ማድረስ ነው የኛ እንትን። በተረፈ ግን ቀደር አላህ፣ ምንም የሚደረግ ነገር የለም። ይልቅ እኛ ወደ አላህ መመለስ ነው ያለብን ማለት ነው። ለሁሉም ግን ዛሬ ከርዕሱ እንዳያችሁት እኛ ሙስሊም ዩቲዩበሮች ወይም ደግሞ ሙስሊም ዩቲዩበሮች ስንባል ምን እያደረግን ነው? ከዚህ ግን አንድ አያይዤ ማነሳው ሀሳብ ፊልምን በተመለከተ ነው ማለት ነው። ማንም ሰው ራሱን የቻለ እውቀት አለው። ሁሉም ሰው ማለት ነው ሲፈጠር ያው እንግዲህ የተለያዩ ነገሮች እቅድ ያወጣል ማለት ነው። ከተፈጠረ በኋላ ሁሉም ወደ አላማው ይሄዳል። በአሁን ሰዓት ላይ በተለይ እኛ ሀገር ላይ ያው አብዛኛው ሙስሊሙ ፊልም አይሰራም ወይም ድራማ አይሰራም። ያ ግን እውቀቱ አናሳ ነው ማለት አይደለም። ግን ደግሞ ይሄ አላህ የከለከለ ነገር ስለሆነ አሁን ላይ ግን ለብር ብለን አብዛኞቻችን ማለት ይቻላል፣ እኔ እንኳን YouTuber ሰሞኑን የከፈትኩኝ ግን ብዙ ጊዜ የማያቸው ሙስሊሞች ማለት ነው፣ ምሳሌ መጥቀስ የምፈልገው ነገር ወይም ደግሞ አሁን በጣም እየታየላቸው ወይም ደግሞ ኃይለኛ ድራማ ሰሪ መሆናቸውን እነ ሱመያ ቲዩብ። ሱመያ ቲዩብ፣ ሱመያ ማለት እንግዲህ በጣም ሱመያ ማን ነበረች የሚለው ነገር ለሁላችንም አዲስ አይደለም። ግን የሆነ ጊዜ የፈጠራ ስራ ታሳይ ነበር ሱመያ ማለት ነው። በዛ ስራዋ ጥሩ ያኔ ችሎታዋ ማሳየቷን የደግፈዋለሁ። ቆንጆ ስራ ነበረ። ግን በዛ ያንን በሙሉ በሙሉ ትታ አሁን ወደ ምንድነው ወደ ትወና ገቡ ማለት ነው። ትወና እንግዲህ ጥሩ ነው፣ ጥሩ እይታ ሊያመጣላቸው ይችላል። በነገራችን ላይ አሁን ላይ የሚታየው ነገር ጥሩ ነገር የሚተላለፍበት page ማንም ሰው አያይም። እንደ ፊልም፣ እንደ ውሸት፣ እንደ የተለያዩ ነገሮች የሚታዩበት ላይ ነው እኛ ሰዎች ትኩረት የሚስበን፣ በተለይ በእኛ በኢትዮጵያኖች ማለት ነው። ነገር ግን ወዴት እየሄድን ነው የሚለው ነገር ነው። እኔ ማለት ካየው ትዝብት ማለት ነው። እንግዲህ እኔ እነ ሱመያን የጠቀስኩኝ ያው ራሳቸውም ስለሚያውቁት እናንተም ስለምታውቋቸው ነው። የእኛ በታቾቻችን ከኛ ቀጥለው የሚመጡት ሙስሊም እህቶች ምንድን ነው የሚማሩት ከኛ? ማለት እኔ አሁን ድራማ መስራት ወይም ፊልም የመስራት ሁሉም ሰው በነገራችን ላይ በህይወቱ ውስጥ ድራማ የመስራት ቢጻፍ፣ ማለት አንድ ሰው የህይወት ታሪክ ቢጻፍ አይደለም አንድ 10 ድራማ ይወጣዋል ወይም ፊልም ይወጣዋል። ግን ደግሞ ያንን በፊልም ደረጃ ብቻ አይደለም ማሳየት ያለብን፣ በተለያዩ የምናሳያቸው ነገሮች አሉ። ትምህርታዊ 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 ብለን በቃ አብዛኛው ሙስሊሞች አሁን ላይ ወዴት እየሄዱ ነው? Normal በጣም ታዋቂ የሆኑ ለምሳሌ ኢሳም ሀበሻን መጥቀስ እንፈልጋለሁ። ምሳሌ እሱ ለምን ወጣ ከድራማው? ጥሩ ጎን ካለው ያው ለብር ያገኘበት ለምን ወጣ? ጥቅሙን ስላወቀውና ጉዳቱን ስላወቀው ነው። ስለዚህ ዛሬ አብዛኛው ዩቲዩበሮች ወደ ፊልም ነው ያተኮርነው። ስንት የሚሰራ ነገር አለ። እኔ ዛሬ እይታ እንዲታይልኝ ወይም ደግሞ ይሄ እኮ ዱንያ ነው፣ ጠፊ ነው። ገባችኋ? ብዙ ብር እንዳገኝበት የሆነ ያልሆነ ውሸት፣ የሆነ ያልሆነው ነገር መቀባጠር ተገቢ አይደለም። ይኸው እሱ በፈለገ ጊዜ እንግዲህ ስንት ወንጀል ሰርተናል እስካሁን። ግን እሱ በፈለገው ጊዜ ዓለምን እንዳልነበረች ማድረግ ይችላል አላህ ሱብሃነሁ ወተዓላ ማለት ነው። ግን ያ ሁሉ የሚስቅ ጓደኛዬ፣ ያ ሁሉ የሚያጠናክረኝ፣ በመጥፎ ጎን የሚያጠናክሩኝ ብዙ ሰዎች ይኖራሉ። እነዛ ግን አንድም ከጎኔ አይቆሙም። ስራዬ ብቻ ነው። ብርም ይኑረኝ ሌላም ጌጣጌጥ የሚኖረኝ ይዤ አልገባም። የምገባው መልካም ስራዬ ነው። ስለዚህ ለምንድን ነው አላህም ማንፈራው እንደመጣለን ብቻ የምንሰራው? Comment እንኳን አስተያየት ቢሰጣቸው ስድብ የሚመስላቸው ሰዎች አሉ ማለት ነው። ይህ ሁላ ለምንድን ነው የሆነው? ዛሬ በጣም ሌሎቹ ታዋቂያን ፊልም በተውበት ሰዓት እኛ እንደ አዲስ አድርገን የጀመርነው part ምንድን ነው? ያኔ ጥቅሙ ምንድን ነው የሚጠቅመን? ከሆነማ ለምንድን ነው ዛሬ በሆነ ባልሆነ normally ወደ ፊልም ስራ መግባት ነው የሚሻለን ማለት ነው። በእስልምና ስም ዛሬ ሂጃብ አድርገሽ ሂጃብ ጠቅልለሽ መጥተሽ ፊልም ትሰሪያለሽ። ከዛ ከአንቺ በታች ያሉትስ? ዛሬ አንቺ ሂጃብ ሰርተሽ ፊልም መስራት በጣም ቀላል እንደሆነ እያሳየሽ፣ ነገ ደግሞ ጸጉሯ ለቃ፣ የአንቺ እህት ጸጉሯ ለቃ ለማሳየቷ ምን ዋስትና አለሽ? ምክንያቱም አንቺ ስትሰሪ እያየች ነው እቺ ልጅ ማለት ነው። በተለይ ታናናሾቻችን የእኛ ራዕይ ነው የሚከተሉት አይደል እንዴ? እኛ ጠንካራ ከሆነን እንደኛ ጠንካራ ይሆናሉ። እኛ መልካም ጎን ካለን የእኛ መልካምነት ነው የሚከተሉት። ሰው እኛ ወዴት እየሄድን ነው? እኛ ሙስሊሞች ለምንድን ነው ጊዜያዊ ነገር ብቻ የሚያጅበን ወይም ደግሞ የምናየው? ዛሬ ላይ በተለይ ከአረብ ዓለም የምንገኝ እህቶች ማለት ነው። እዛም ትሄጃለሽ፣ አንድ ፊልም የሚሰራ ሰው ነው የምታየው። እዛም ፊልም የሚሰራ፣ እዚህም ፊልም የሚሰራ። ፊልም ምንድን ነው ጥቅሙ? ጥቅሙ ምንድን ነው? እሺ እኛ እዚህ ጋር ፊልም በመስራታችን ገቢ ሊያስገኝልን ይችላል። ጠይብ፣ ግን ይህንን ገቢ ደግሞ ነገ አላህ አይጠይቀንም ወይ? ገንዘብ እኮ ማግኘት ብቻ ሳይሆን እንዴት እንዳገኘ ነው አላህ እንደሚጠይቀን ያው ደጋግሞ ነግሮናል አይደል እንዴ? ስለዚህ ማግኘቱ ብቻ ለምን ታየ? እንዴትስ የምናገኘው ነገር ለምንድን ነው የማይታየው? እኔ ዛሬ ለማግኘት ብዬ የሆነው ያልሆነው ነገር ስጽፍ እኮ አላህ ያየኛል አይደል እንዴ? ስሰራም እንዲሁም አላህ ያየኛል። አላህ ያየኛል ብሎ ማለቱ ለምን ተረሳ? እኔ እንጃ። እኔ መሰለን በቤት ውስጥ የተለያዩ ነገሮች ልንሰራ እንችላለን፣ ግን ያንን ከቤት አልፈን ደግሞ ወጥተን ለሚዲያ ማቅረብ፣ አብዛኛው ሙስሊም እህቶች ወዴት እየሄድን ነው? ስራችን ፊልም። እኔ አንድ ነገር ስሟን መጥቀስ አልፈልግም። ምናልባት የምትሰማኝ ከሆነ እንግዲህ ልትረዳኝ ይገባል። የምታቀርበው ምንድን ነው? እነዚህ ማናቸው ጂጂኪያ ነው ምናምን የሚባሉት የእነሱ አሉባልታ አብዛኛው ጊዜ ትለቃለች። ልጅቷ እንግዲህ ሙስሊም ናት ማለት ነው። እና እንደ አጋጣሚ ዋትሳፕ ላይ ተገናኘን። ሰው እንደ ማንኛውም ሰው ከቻልሽ ይህን ነገር ተይ፣ ለአንቺ የሚጠቅምሽ ነገር ይሄ አይደለም ማለት፣ ምናልባት ጥሩ እይታ ልታገኝበት ትችያለሽ፣ ክፍያም ልታገኝበት ትችያለሽ። ነገር ግን ይሄ እኮ ምንም አሉባልታ ማቀባበሉ ትርጉም የለውም አልኳት፣ ወይም ከእስልምና አይጠበቅም አልኳት። የሰጠችኝ መልስ በሚያሳዝን ሁኔታ ነው የመለሰችልኝ። ስሚ አለችኝ፣ እኔ እኮ እንደዚህ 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 ቤተሰብ ልጅ ነኝ፣ መለወጥ እፈልጋለሁ። ሰው ምንድነው የነጂጂያ ምናምን እለቃለሁኝ፣ የሚታየውም ደግሞ እንደነሱ ነው። ስለዚህ ሰዎችን ለማስደሰት አላህን ማስከፋት አለብን ማለት ነው። እኔ እንግዲህ ከልጅቷ የተረዳሁት ብር ለማግኘት ምንም ይሁን ምንም መልቀቅ ብቻ ነው። እንዲታይልኝ ወይም ደግሞ አጨብጫቢ እንዳገኝ ወይም ደግሞ ብዙሃኖች እንዴ እነሱ በቃ ስራቸው ያደረጉት ወይም ጥሩ ክፍያ እያገኙበት ነው። ጂጂኪያ ምናምን ወይ ዮኒ ማኛ የራሳቸው ጉዳይ። ስለዚህ የእነሱ ኮፒ አድርገሽ አንቺ ራስሽን አይሻ ሲቲና መሐመድ የተባላችሁ የእነሱ አሉባልታ ወሬ መቀበሉ ትርጉሙ ምንድን ነው? ንገሩኝ እስኪ። ከወሬ ምንድን ነው የምታገኙት? ግን ያቺ ልጅ እንደዚህ ስትለኝ በጣም አዘንኩባት። ወላሂ ነው የምላችሁ። በጣም ለምንድን ነው እንደዚህ ልትለኝ የቻለችው ብዬ ራሴን ፈተሽኩኝ። እይታዋን ፎቶ አንስታ ላከችልኝ። የሌላው እንደውም አለችኝ እናንተ እኮ የኔ አታዩም። ስለዚህ እኛ ባናይ ማለት ለመምከር አንደኛ ናችሁ እንደማለቷ ነው። የሆነ ነገር እንሰራለን፣ ስንሰራ ሰዎችን ያጅባል ወይስ አያጅብም የሚለው ነገር ነው መስራት ያለብኝ አለችኝ። ተግባባን። እዚህ ጋር ለሰዎች ብላ ነው የምትኖረው። ሰዎችን እያዝናናች አላህን እያስከፋች። ለምን እኛ ነገ እኮ ከላስ ጠፊ ናት መሰለን። ዛሬ ብዙ አመት የአረብ ሀገር እየኖርን ነው፣ ግን ደግሞ በዚህ አሁን በመጣው ብላ እንኳን ብንሞት ትርጉሙ ፋይዳ ነው። ምን አለን እኛ? ነገን ብቻ ዛሬ እንዴትም ይሁን እንዴቱም ገንዘቡ ብቻ የሚታየን ለምንድን ነው? ወዴት እየሄድን ነው እኛ ሙስሊሞች? አድርሱልኝ። ለሁሉም ሙስሊም ዩቲዩበሮች ነው የምለው። የተሰማኝን ማለት ስለምፈልግ ነው። ምክንያቱም አንዳንዴ comment ላይ ከመጻፍ ወይም ደግሞ ሰላም በግል ከማውራት እስኪ ለምን ጥቅሙ ምንድን ነው? ጥቅሙ ምንም ጥቅም የለውም። ገንዘብ ነው የሚገኝበት፣ ወሬ ስለሚወራ፣ ውሸቶች ስለሚመጡ። ስለዚህ ለውሸት በውሸት የምናገኘው ብር አላህ አይጠይቀንም ወይ? መልካም ነገር ለምንድን ነው እያስተማረን ማናልፈው? ነገ ታናናሾቻችንስ ምንድን ነው ከኛ የሚጠብቁት ለማለት ስለምፈልግ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።